የአዲስ አበባ ሰው ከዳር እስከ ዳር በጭንቅ ተይዟል። ምን ገጥሞት ይሆን? በዝርዝር እንነግራችኋለን። ሞጣ ያነሳው እሳት አንድ ማህበረሰብና የአይዶል ውድድር አሸናፊ አጋጭቷል። ድምፃዊቷን ከህዝቧ ያጋጫት አጋጣሚ ምንድን ነው? ሙሉ መረጃው አለን። ከሰሞኑ የወታደራዊ ግዳጅ ወሬ መነጋገሪያ መሆኑ ይታወቃል። ታዲያ አንድ ወጣት ከአፈሳ ለማምለጥ የፈጠረው ዘዴ ብዙዎችን አስገርሟል። እስካሁን ካልሰሙት እኛ እንነግሮታለን። አንድ ድርጅት በውዝፍ ዕዳ ከግማሽ ቢሊዮን ብር በላይ እንዲቀጣ በፍርድ ቤት ተወስኖበታል። ከታችኛው እስከ ከፍተኛው ፍርድ ቤት የተንከባለለው ጭቅጭቅ በመጨረሻም የግማሽ ቢሊዮን ብሩን ዕዳ አረጋግጦ ተጠናቋል። ድርጅቱ ማን ነው? ምን አጥፍቶ ተቀጣ? መረጃውን ይዘነዋል። ሰላም፣ ጤና፣ ንጹህ አየርና የረጋ ኢኮኖሚ ይስጥልን ውድ የፈታ ዴሊ ቤተኞች፣ ይህ ወቅቱን ያገናዘበ ሰላምታችን ነው። ሰላም ላጣው ሰላም፣ ጤና ለራቀው ፍጹም ጤና፣ ወረርሽኝ ላሰጋው ንጹህ አየር፣ ገበያ ላማረረው የተሻለ ኢኮኖሚ የሳምንቱ ምኞታችን ነው። በሳምንቱ ከተሰሙ ወሬዎች መሃል ልዩ የሆኑትን መርጠን እንዲያዘጋጀንላችሁ አብራችሁን ቆዩ። ሳምንቱና ወረርሽኝ። የአዲስ አበባ ሰው ምን ነካው ያስባለን ይሄ ያሳለፍነው ጉደኛ ሳምንት ነው። አንዳንዱን ከነቤተሰቡ አንዳንዱን በግል ላጤም ሳይንቅ ከሊቅ እስከ ደቂቅ አዲስ ወረርሽኝ እያንገላታው ነው። ሰሞነኛ የተባለ ወረርሽኝ የላይኛውን የመተንፈሻ አካል የሚያጠቃ ሲሆን በቀላሉ ሊተላለፍ መቻሉ አዲስ አበባን እንዲያጥለቀልቃት ምክንያት ሆኗል። በዚሁ በያዝነው የህዳር ወር 1911 ዓ.ም ነበር Spanish flu የተባለ ድንበር ተሻጋሪ ወረርሽኝ ወደ ሀገራችን የገባው። የወረርሽኙና የባቡር መንገድ መግባት ስለተገጣጠመ ሰው በሽታውን የባቡር በሽታ እያለ ይጠራው ነበር። የባቡር በሽታ በኋላ የህዳር በሽታ የተባለው ዓለም አቀፍ ወረርሽኝ ሲሆን በዓለማችን ላይ ሚሊዮኖችን በአዲስ አበባ ብቻ 6000 ሰዎችን ገድሏል። የጀርመን ሐኪሞች የበሽታው መንስኤ ቆሻሻ ነው ስላሉ ህዝቡ የቤቱን ሁሉ ቆሻሻ እያወጣ ያቃጥል ጀመር። በሽታው በአየር ይተላለፋል ስለተባለም አየሩን እንደማጠን ተቆጥሮ ነበር። ይሄ ልማድ ህዳር ሲታጠን እየተባለ ሁሌም ወሩ በገባ በ12ኛው ቀን ቆሻሻ ይቃጠል ነበር። ከቅርብ ጊዜ ወዲህ ግን ትርፉ የአየር ብክለት ነው በሚል እንዲቀር ተመክሯል። ይሄ የታሪክ ትውስታ ሲሆን ሰሞነኛውን በኢንፍሉዌንዛ ቫይረሶች አማካኝነት የሚከሰት ወረርሽኝ ለመከላከል የጤና ሚኒስቴርን ትዕዛዝ እንድትከተሉ በዚህ አጋጣሚ እናሳስባለን። ሰሞነኛው ወረርሽኝ አፍንጫን፣ ጉሮሮንና የአየር መተላለፊያ ቧንቧን የሚያጠቃ ሲሆን ወቅቱ ለቫይረሶች መራባት ምቹ ጊዜ ስለሆነ በስፋት በመሰራጨት ላይ ነው። የወረርሽኙ ዋና ዋና ምልክቶች ሳል፣ ትኩሳት፣ ራስ ምታት፣ ጉሮሮን መከርከር፣ ማስነጠስ፣ የአፍንጫ ፈሳሽ መብዛት፣ ከፍተኛ ድካም፣ ብርድ ብርድ ማለት፣ የትንፋሽ ማጠርና የምግብ ፍላጎት መቀነስ ናቸው። እነዚህ ምልክቶች ካስተዋላችሁ ወደ ጤና ጣቢያ መገስገስ እንዳይረሳ እያልን ፈጣሪ ለመላው ሕዝብ ምሕረቱን ይልክ ዘንድ እንማጸናለን። ሞጣ የረበሸው አይዶል። በኢትዮጵያ ቴሌቪዥን የሚተላለፍ የአይዶል show አለ። ውድድሩ በምዕራፍ የተከፈለ ሲሆን ተወዳዳሪዎቹ በአንደኛው ምዕራፍ ሲያሸንፉ የዓመቱ ምርጥ ለመባል ወደ ቀጣይ ውድድር ይገባሉ። በየምዕራፉ ላይ ውድድሩን የሚዳኙ የተለያዩ የሙዚቃ ባለሙያዎችና ስም ያላቸው ዝነኞች ሲሆኑ በዚህ ውድድር ላይ በምዕራፍ 2 አሸናፊ የነበረችው ድምፃዊት ብዙአየሁ ሰለሞን ነች። ብዙአየሁ የፌዴራል ማረሚያ ቤት ተቀጣሪ ድምፃዊት ስትሆን ተወልዳ ያደገችው ቡና በተገኘባት ለም ምድር ካፋ ቦንጋ ነው። የሙዚቃ ታሪኳ የሚጀምረው በካፋ ኪነት ውስጥ ነው። ታዲያ ይህች ድምፃዊት በምዕራፍ 2 ውድድር ማሸነፏን ተከትሎ የካፋ ሕዝብና መንግስት ሞቅ ያለ ድግስ አሰናድቶ ስማችንን አስጠራችልን ላሏት ድምፃዊትም እጅ መንሻ እስከ መስጠት ደርሰው ነበር። እና ምን ተፈጠረ አትሉኝም? ሞጣ ቀራኒዮ የተባለ TikToker በዚህ ሰላማዊ ህዝብና ድምፃዊቷ ፍቅር መሃል ገባ። ነገሩ የሆነው እንዲህ ነው። ሞጣ ቲክቶክ በተባለው የማህበራዊ ሚዲያ ገጹ ላይ በቀጥታ ስርጭት ሰዎችን እየጋበዘ ያወራል። ከዕለታት አንድ ቀን በሞጣ እልፍኝ ከታደሙ እንግዶች መሃል እቺ ድምፃዊት አንዷ ሆነች። ሞጣ ሰላምታውን ካቀረበላት በኋላ ከየት ነሽ ሲል የመጣችበትን ጠየቃት። ድምፃዊቷ ከጅማ ስትል መለሰችለት። ጅማ ከአዲስ አበባ ተነስተው ወደ ደቡብ ምዕራብ ሲጓዙ ከከፋ መናገሻ ቦንጋ ቀድመው የሚያገኙት ታሪካዊ ከተማ ነው። ድምፃዊቷ ቀጥላም ቤተሰቦቿ እንዴት ወደዛ አካባቢ እንደሄዱ እየተረከች ሞጣን ስታስረዳው ትሰማለች። ይሄ የ live ውይይት እንዳበቃ የከፋ አካባቢ ማህበረሰብ በድምፃዊቷ ላይ ተቆጣ ሲሆን ለምን ካድሽን በሚልም ሲጠይቅ ተሰምቷል። ድምፃዊቷ ለዚህ ጥያቄ የሰጠችው መልስ የለም። ከንግግራቸው ለመረዳት የሚቻለው ግን ከሞጣ ጋር ቅርርብ ለመፍጠር ሲባል ፖለቲካዊ ቃና ያለው ንግግር ማድረጓ ነው። ቲክቶክ የሚያመጣው ጣጣ መቼም ብዙ ነው። ከብዙ ቁጣና ወቀሳ በኋላ ድምፃዊቷ በብሔራዊ ቴሌቪዥን ላይ ይቅርታ ጠይቃ ያሳደጋት ማህበረሰብ እንዲምራት በጠየቀችው መሰረት ከህዝቡ ይቅርታን ማግኘቷን ለማወቅ ተችሏል። ከአፈሳ ያመለጠው። በሀገራችን ስነ ቃል ውስጥ ፈሪን የምትሸነቁጥ አንዲት የምሳሌ ንግግር አለች።
እንዲህ ትላለች። ፈሪ ፈራና ከጉድባ ቢተኛ፣ ጆሮውን በላው የአይጥ ቀበኛ። ወጣቱ ፈሪ ነው። በሀገሩ ሕግ ደግሞ አንድ ዜጋ ለአቅመ አዳም ሲበቃ ብሔራዊ ውትድርና የመግባት ግዴታ አለበት። ወጣቱ የውትድርና ጽዋ እንድታልፈው መፍትሄዎችን ማሰብ ጀመረ። ምን ቢያደርግ መንግስት ይምረዋል? ብዙ አስቦ አስቦ የመጣለት ሀሳብ ግን ዓለምን ያሳቀ ሆኗል። ዜናው እንዲህ ይነበባል። ብሔራዊ የግዳጅ ውትድርና አገልግሎት ላለመስጠት በሚል ሆን ብሎ ክብደት የጨመረው ሰው ተቀጣ። እስያዊቷ ደቡብ ኮሪያ ዕድሜያቸው 18 ዓመትና ከዛ በላይ የሆኑ ዜጎቿ ቢያንስ ለ18 ወራት የውትድርና አገልግሎት እንዲሰጡ የሚያስገድድ ሕግ አላት። ስሙ ያልተጠቀሰው አንድ የአገሪቱ ዜጋም ይህን የግዴታ አገልግሎት ላለመስጠት ሲል የሰውነት ክብደቱን ጨምሯል። ግለሰቡ መጀመሪያ ላይ ሰውነት ክብደቱ ለውትድርና ዝግጁ ነበር የተባለ ሲሆን በሁለተኛ ዙር ላይ በተደረገለት ምርመራ የሰውነቱ ክብደት ከ100 ኪሎ ግራም በላይ ሆኖ ተገኝቷል። እንደ ኮሪያ ሄራልድ ዘገባ ከሆነ ግለሰቡ ሰውነቱ እንዲጨምር የሚያደርጉ ምግቦችን አዘውትሮ ይመገብ እንደነበር ተገልጿል። ብሔራዊ ኃላፊነት ላለመወጣት ሆን ብሎ ክብደት ጨምሯል የሚል ክስ የቀረበበት ይህ ሰውም ክሱን ክዶ ተከራክሯል። ፍርድ ቤቱም በግለሰቡ ላይ ጥፋተኝነት ውሳኔ ያሳለፈ ሲሆን ምንም እንኳን ሆን ብሎ ክብደት የጨመረና የሀገሪቱን ጦር መቀላቀል ባይችልም ለአንድ ዓመት በመንግስት ተቋማት ውስጥ ማህበራዊ አገልግሎት እንዲሰጥ ታዟል። ግለሰቡ ለፈጸመው ድርጊት በአንድ ዓመት የገደብ እስር እንዲሁም ክብደት እንዲጨምር ምክር ለግሷል የተባለው ደግሞ የ6 ወር ገደብ እስር በፍርድ ቤት ተላልፎባቸዋል። ደቡብ ኮሪያ ከጎረቤቷ ሰሜን ኮሪያ ጋር ያላት ግንኙነት መጥፎ የሚባል ደረጃ ላይ ስትሆን ሁለቱም ሀገራት በዩክሬን ሩሲያ ጦርነት ላይ ተቃራኒ አቋም ይዘዋል። 10,000 የሰሜን ኮሪያ ወታደሮች ወደ ሩሲያ ገብተዋል የተባለ ሲሆን ደቡብ ኮሪያ ደግሞ ለዩክሬን የተለያዩ የጦር መሳሪያዎችን መስጠቷ ይታወሳል። ቶታል ኢትዮጵያና ዕዳው። ቶታል ኢትዮጵያ አክሲዮን ማህበር አሳውቆ ባልከፈለው ፍሬ ግብር ላይ ወለድና ቅጣትን ጨምሮ 507.8 ሚሊዮን ብር እንዲከፍል በፌዴራል ጠቅላይ ፍርድ ቤት ተወሰነበት። ቶታል ኢትዮጵያ አክሲዮን ማህበር ገቢዎች ሚኒስቴር እንዲከፍል በጠየቀው የግብር መጠን ላይ ባለመስማማት አቤቱታውን ለፌዴራል የታክስ ይግባኝ ኮሚሽን ያቀረበ ቢሆንም ኮሚሽኑ በህዳር 2014 ዓ.ም ቅሬታውን ውድቅ በማድረግ የተጣለበትን ግብር እንዲከፍል ውሳኔ አሳልፎበት ነበር። ይሁን እንጂ ኩባንያው ቶታል ኢትዮጵያ በይግባኝ ሰሚ ኮሚሽን ውሳኔ ባለመስማማት ለፌዴራል ከፍተኛ ፍርድ ቤት አቤቱታውን አቅርቧል። ነገር ግን የፌዴራል ከፍተኛ ፍርድ ቤት ጥር 22 ቀን 2015 ዓ.ም በዋለው ችሎት የታክስ ይግባኝ ኮሚሽኑን ውሳኔ በማጽናት ቶታል ኢትዮጵያ የተጣለበትን ግብር እንዲከፍል ወስኖበታል። ቶታል ኢትዮጵያ የከፍተኛው ፍርድ ቤት ውሳኔን በመቃወም በመጋቢት ወር 2015 ዓ.ም ለፌዴራል ጠቅላይ ፍርድ ቤት የይግባኝ አቤቱታ ያቀረበ ሲሆን ጠቅላይ ፍርድ ቤቱ ጉዳዩን ሲመለከት ቆይቶ በጥቅምት ወር 2017 ዓ.ም የመጨረሻ ውሳኔ ሰጥቶበታል። በውሳኔውም የስር ፍርድ ቤቶች የፌዴራል ከፍተኛ ፍርድ ቤትና የታክስ ይግባኝ ሰሚ ኮሚሽኑ በየደረጃቸው የሰጡት ውሳኔ የሚነቀፍ አይደለም ሲል አጽንቶታል። የጉዳዩ አመጣጥ ከ2015 እስከ 2017 ዓ.ም የግብር ዘመን ፍሬ ግብር ወለድና መቀጫን ጨምሮ 507 ሚሊዮን 860,637.73 ብር እንዲከፍል በተሰጠው ውሳኔ ላይ ሲሆን ይግባኝ ባይ በዚህ ውሳኔ ቅር በመሰኘት ለፌዴራል ታክስ ይግባኝ ኮሚሽን ከዚያም ለፌዴራል ከፍተኛ ፍርድ ቤት ቅሬታውን አቅርቦ የመልስ ሰጪን ውሳኔ አጽንቷል። ያልተገለጹ የውጭ ሀገር የግዢ የተገኘን ገቢ በተመለከተ ይግባኝ ባይ ያለምንም ምክንያት ክርክር ውድቅ ተደርጎብኛል ያለውን በተመለከተ ከውጭ የገባውን ቅባትና ዘይት ዋጋ መሰረት ያደረገ ሲሆን ቶታል ኢትዮጵያ የሚከራከረው ዋጋው መሰላት ያለበት እቃዎቹ በተገዙበት ክፍያ በተፈጸመበት ቀን ባለው የባንክ ምንዛሬ ተመን መሆን ሲገባው እቃዎቹ በገቡበት ቀን ባለው የጉምሩክ ግምታዊ የውጭ ምንዛሬ ተመን መሰላቱ ያልተገለጸ ገቢ ተብሎ እንዲከፈሉ መደረጉ ያላግባብ ነው የሚል ነው። አዋጅ ቁጥር 285/94 አንቀጽ 15 ወደ ሀገር ውስጥ የሚገቡ እቃዎች እሴት በሚል የሚጣልባቸው ቀረጥና ታክስን ጨምሮ በጉምሩክ ሕግ መሰረት የእቃዎቹ ዋጋ ሲሆን ተጨማሪ እሴት ታክስና ወደ ሀገር ውስጥ የሚገቡ እቃዎች ላይ የሚከፈለውን የገቢ ግብር ቅድሚያ ክፍያ እንደማይጨምር ይደነግጋል። በዚህ መሰረት ከውጭ ለሚገቡ እቃዎች የታክስ መጠን ዋጋ ተደርጎ የሚወሰደው ጉምሩክ የሚወስነው ዋጋ እንደሆነ፣ ይህንን መሰረት በማድረግ የተሰጠው ውሳኔ በአግባቡ እንደሆነ ተገልጿል። የውጭ ምንዛሬን በተመለከተ በጉምሩክ አዋጅ አንቀጽ 101 መሰረት ወደ ሀገር የሚገቡም ሆነ የሚወጡ እቃዎች ዲክላራሲዮን የቀረጥና የታክስ ማስከፈያ ዋጋ የሚወሰነው በተመዘገበው ቀን ብሔራዊ ባንክ የምንዛሬ ስሌት ልክ እንደሚደነግግ እንደሆነ፣ ቶታል ኢትዮጵያ በምንዛሬ መሰረት ሳይሆን እቃው በተገዛበት ጊዜ ነው የሚለውን ጉዳይ በሕጉ መሰረት ውድቅ ተደርጎበታል። በ2015 ዓ.ም ያልተገለጸ ገቢን በተመለከተ ሂሳቡ የተሰራው ትክክለኛ በሳፕ የተመዘገበ መረጃ መሰረት የተያዘ መረጃ ለማቅረብ ጊዜ የሚወስድ ስለሆነ ማስረጃ ለማቅረብ ጊዜ የተጠየቀ ቢሆንም በቂ ጊዜ እንዳልተሰጠውና የመሰማት መብቱ ሳይከበር በተዛባ አሰራር ተጨማሪ ግዢ እንደፈጸመ፣ በድብቅ ሽያጭ እንዳከናወነ ተደርጎ ግብር እንደተወሰነበት የገለጸው ቶታል ኢትዮጵያ ይህን ፍትሐዊ እንዳልሆነና በመረጃው መሰረት በቀረቡ ቅሬታ ማስረጃ እንዲያቀርብ ቢደረግም ያቀረበው ማስረጃ ተቀባይነት ሳያገኝ ቀርቷል። በዋጋ ማስተካከያ የተገኘ ተጨማሪ ገቢንና በድርድር የሚወሰን ዋጋን በተመለከተ ለነዳጅ ቅባትና ዘይት አከፋፋዮች የሚሰጥ ቅናሽ በስር ፍርድ ቤቶች ከፖሊሲው አኳያ ከቅናሽና በድርድር የተሰጡ ከተባሉ ምርቶች አንጻር ታይተው ውሳኔ ያገኙ እንጂ የታለፉ ስላልሆኑ ቶታል ኢትዮጵያ ታልፎብኛል በማለት ያቀረበው ቅሬታ ተቀባይነት ሳያገኝ ቀርቷል። በዚህ መሰረት ቶታል ኢትዮጵያ አክሲዮን ማህበር አሳውቆ ባልከፈለው ፍሬ ግብር ላይ ወለድና ቅጣትን ጨምሮ እንዲከፍል የፌዴራል ጠቅላይ ፍርድ ቤት ወስኖበታል። በሳምንቱ ከተሰሙ ወሬዎች መሃል ልዩ ናቸው ያልናቸውን እንዲህ መርጠን ነገርናችሁ። ስለ አብሮነታችሁ እያመሰገንን የምንሰናበተው ፍጹም ጤናና ሰላም እየተመኘን ነው።